ደስ ደስ ብሎኛል ማለት ነው። ለየት ያለ ስራ አግኝቻለሁ ማለት ነው ውዶቼ። ይሄውና የቢሮ ስራ ያገኘ ያክል ተሰምት ማለት የመንግስት ሰራተኛ መስሎ በነገራችን ላይ የመሰልኩትኝ ስራ አግኝቻለሁ፣ ሌላ የተሻለ ስራ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን እህት ወንድሞቼም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍርፍ ይበልልኝ እና እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ እላችኋለሁ ማሮቼ። እና ዛሬ ማለት ነው ምን ልላችሁ ነው፣ ዛሬ ስራ አገኘሁኝ። ዛሬ ስራ አግኝቻለሁ። በጣም ደስ ብሎኛል። ብዙዎቻችሁን በ comment ሌላ ስራ የለም እንዴ፣ አንቺ ሌላ ስራ መስራት አትችይም እንዴ፣ ከመዳም ቤት ወጥተሽ መዳም ቤት እንዴት ትገቢያለሽ ብላችሁ ነበረ። ያን ያክል 15 ቀን ሰርቼ ማለት 15 ቀን እንኳን ሳልሰራ በ5 ቀኔ ማለት ነው ስራ የተሻለ ስራ አግኝቻለሁኝ እና የተሻለ ስራ አግኝቻለሁ። እዛ ደግሞ ስራውን ገና አልጀመርኩትም። ስጀምረው ደግሞ እማሳያችሁ ይሆናል። ግን ክፍያውም ደህና ነው። ብቻ ስራው የሚያንገላታ አይደለም። ለእናንተም የሚመጥን ሁላችንንም ባንድ የሚያሰባስብ ስራ ነው ብዬ ነው የምገምተው ማለት ነው። ለወደፊቱ ሰፋ የሚል ነው እና ስራ አግኝቻለሁኝ ውድ ቤተሰቦቼ ማለት ነው፣ ውዶቼ ማሮቼ። እና እናንተ ደግሞ subscribe፣ like እያደረጋችሁ ስለምታበረታቱኝ ከልብ ከልብ ምስጋናዬ ከፍ ያለ ነው ማለት ነው። እና አዲስ ስራ አገኘሁኝ እላችኋለሁኝ። እና ውድ ቤተሰቦቼ በጣም ደስ ብሎኝ ነው ማለት ነው። ደስታዬን ለእናንተ ላካፍላችሁ ነው የመጣሁትኝ ማለት ነው። ያለ እናንተ የሚሆን ነገር ምንም ነገር የለም እና ከብርዱም ከሰው ፊትም ማለት በእርግጥ ያም የሰው ነው ቢሆንም ግን የተሻለ ነው ማለት ነው። እና እንደዚህ ምር ምር ብሎብኝ በቃ ፏፈሽ ብዬ ማለት ነው የመጣሁላችሁ። አሁን ስራው ቦታ ሂጄ አይቼው መጥቻለሁ። ስራውን ግን አልጀመርኩትኝም። አሁን ደግሞ ጀምረዋለሁ ማለት ነው። ያ ማለት እኔ የምተካባቸው ሰዎች እየሰሩ ስለሆነ የእነሱ ደግሞ እዛቸው ይድረስና እኔ መልሼ እገባለሁ በእነሱ ቦታ ማለት ነው። እዛ ድረስ ደግሞ አንድ ሁለት ቀን ምናምን በ30 ነው ያለኝ ማለት ነው። ሐምሌ 30 ደግሞ ገና ነው። እዛ ገባና አሳያችኋለሁኝ። እዛ ድረስ ደግሞ ከእናንተ ጋር እየመጣሁ እንደዚህ ብቅ ብቅ እያልኩኝ እንጫወታለን። ያለኝን ሀሳቤን በሙሉ ለእናንተ ስለማካፈላችሁ ግን የመጨረሻ ደስ ብሎኛል። ልጅቷም በነገራችን ላይ አሁን አንድ ሳምንት ይቀረኛል ምናምን ብላ ተከታይ ልትሄድ ነው ማለት ነው። እና ዙሮ የተሻለ ነው። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ከስር በ comment ኣችሁ ምክንያት ራሱ በጣም በጣም ደስ ብሎኛል ማለት ነው። እንደገና ደግሞ የሆነ comment አይቼ ነበር ማለት ነው። Comment ላይ ምንድን ነበረ ያለችው? የደሴ ቤት ኪራይ ስንት ነው? እኔ ደሴ አይደለሁም ያለሁት ሀቢቲ፣ እኔ ደሴ አይደለሁም ያለሁትኝ። ደሴ ስንት ቤት ኪራይ ስንት እንደሆነ የማውቀው ታሪክ የለም ማለት ነው። ደሴ ምን አይነት ቤት ይኑር ስንት ቢሆን ስንት ይሆን የማውቀው ታሪክ የለም። እኔ ያለሁት አዲስ አበባ ነው። አዲስ አበባ እስካለሁ ድረስ እንጂ የአዲስ አበባውን ሁሉንም ስለዞርኩኝ ስለ አዲስ አበባው ጠይቁኝ ማለት ነው። ከገጠር እስከ ከተማው ጠቅለል ያለ እውቀት አለኝ ማለት ነው። ማለቴ ከመጣሁ ጀምሬ እየዞርኩኝ ነው። ከመርካቶ ፒያሳ፣ ከፒያሳ ኮልፌ፣ ከኮልፌ ቀራኒዮ፣ ከዛ እንደ በሁሉም ሰፈር እየዞርኩኝ ነው ማለት ነው። አንቺ ዘዋሪ ደግሞ እንዳትሉኝ ማለት ለጠቅላላ እውቀት ያክል ነው የምዞረው እና ቪዲዮ ለመስራት ደግሞ ቢነጥቁኝስ አዲስ አበባ ላይ ላፍ ቢያደርጉኝ ብዬ ነው እንጂ የምዞርበትን ሁላ ላሳያችሁ ነበር ማለት ነው ውዶቼ። እና ለየሀልን ስራ አገኘሁኝ እላችኋለሁኝ። ስለ ደሴ ቤት ኪራይ የማውቀው ታሪክ የለም የኔ ውድ እህት እልሻለሁ ሀቢቲ። ሌላ comment ምን ነበር የተባልኩት? የኢትዮጵያ መዳቦች እንዴት ናቸው ነው ያላችሁኝ። የኢትዮጵያ መዳቦች ያስቃሉ፣ ደስ ይላሉ፣ ያዝናናሉ፣ ሁሉን ነገር ያደርጋሉ፣ በቃ ያስደስታሉ ማለት ነው። ማለት ደህና ናቸው ብቻ ለክፉ አይሰጡም። እንደ ሰው ሀገር ሰው አይደሉም። ምክንያቱም ተሰራችሁ ማለት ነው። ለማንኛውም እዛም ሆነ እዚህም በስደት ዓለም ላይ ሆነን ስራችን አክብረን እየሰራን የማያከብረን ሰው አለ አይደለ? እዚህም ስራችን እዚህም እንደዛው ማለት ነው። ስራችን አክብረን እየሰራን የማይረዳን ሰው ሊኖር ይችላል። ግን ለእኔ ደህና ናቸው ብዬ ነው የማስበው። ምክንያቱም በራሳችሁ ቋንቋ ተናግራችሁ የራሳችሁን ተናግራችሁ ነው የሚመጣላችሁ እና ያው የሆነ ችግር ሊኖርባቸው ይችላል። በጣም ሊኖርባቸዋል እንጂ ችግር ቢኖርም ግን እንደ በቃ እንደ ሰው ሀገሩ አይሆንም ብዬ ነው የማስበው።
ብላ አይሻልም? ብል ይሻላል። ይሄንን ብዬ ባልፈው ይሻላል ማለት ነው። እና ለማንኛውም ማለያህል ስራ አግኝቼላችኋለሁኝ። ጥሩ ናቸው። በቃ በጥቅሉ ጥሩ ናቸው። እኔ የሀገርን ሰው ማጣጣል አልፈልግም። ክፉ ለሆኑትም ሂዳ አላህ ይስጣቸው። አላህ ጥሩ ነገር እንዲሰሩ ያላህ ያድርጋቸው። በንብረታቸው የሚጠቀሙበት ያድርጋቸው በስርዓቱ ማለት ነው እንጂ ሌላ የሚባል ነገር የለም። ለእኔ ጥሩ ናቸው። በቃ በጥቅሉ ጥሩ ናቸው እላችኋለሁኝ እኔ ውዶች። አንዳንድ ቦታ ላይ ስታስቡት ነው እንጂ ያው የሰው ሀገር ዜጋ ይሻላል ብለን እንላለን። ግን ቢሆንም ከነ ክፋታቸው ከነ ምናምናቸው የሀገራችን ሰው ይሻላል፣ የሀገራችን መዳሞች ይሻላሉ ብያለሁ። ግን ከኛ ሀገር መዳም የአረቦች ይሻላሉ ብዬ ነበር ባለፈው። ግን ተሰምቶኛል ይሄን ስላልኩት። ምክንያቱም እኔ ብዙ አሰቃይተው ስላባረሩኝ ሁሉም ያው ነው ብዬ ለመደምደም ያቅተኛል ማለት ነው guys ማሮች። እና ለማንኛውም አዲስ ስራ አግኝቼ ደስ ብሎኛል። ፍንሽንሽንሽ ብዬላችኋለሁኝ። ለማንኛውም like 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 subscribe ኣችሁ እንዳይለየኝ አሁንም ማለት ነው፣ ትብብራችሁ እንዳለ ይሁን ማለት ነው። እና ሌላ ምን እላችሁ ነው እኮ በመካከልም ይጠፋኛል። እንግዲህ ወሬው ባይጠፋብኝ ነበር እንትን የሚለው። አንደኛ እዚህ ቤት ውስጥ ነው ያለሁት፣ ከየት አመጣዋለሁ ብዬ ነው ቪዲዮ ለመስራት ራሱ ወይ በወረቀት እጽፍ እንደሆን እንጂ ይጠፋብኛል ማለት ነው። እና ለማንኛውም እወዳችኋለሁኝ። ደቂቃውን ባይሞላ እንግዲህ ወሬው ጠፋብኝ። ይህንኑ like እያደረጋችሁ subscribe እያደረጋችሁ በሌላ ቪዲዮ እመጣላችኋለሁኝ በሚያዝናና። ሰሞኑን እንደውም አዲስ ቪዲዮ ነው ይዤላችሁ የሚመጣ። የምር በስራ አጠብቁኝ። የሚገርም የሚገርም ቪዲዮ ነው ይዤላችሁ የሚመጣው እና እወዳችኋለሁኝ። በያላችሁበት ሰላማችሁ ብዝት ብዝት ትርፍርፍ ይበልልኝ። አገራችሁ በሰላም የምትገቡ፣ አገራችሁ ገብታችሁ የመዳም ኑሮ የምትኖሩ ያደርጋችሁ። ከሰው ሀገር ከሰው ቤት አላህ ይገላግላችሁ። እርዚቃችሁን በሀገራችሁ ላይ ይክፈትላችሁ እላችኋለሁ የኔ ውዶች። እንደ ወላሂ ለአዚም እኔ እንጃ ዱዓ ሳላረግ አድሬ አላውቅም። እንኳን አይደለም ለራስ ለእናንተ ማለት ነው ለእህቶቼ እና በጣም በጣም እወዳችኋለሁኝ። አላህ ለሰላም ሀገራችሁ የምትገቡ አላህ ያድርጋችሁ። እወዳችኋለሁኝ።